የትግራይ ሕዝብ በአሸባሪው ወያኔ የሐሰት አጀንዳ ሳይደናገር ከመከላከያ ሰራዊት ጎን እንዲሰለፍ በኮምቦልቻ ከተማ የሚኖሩ የትግራይ ተወላጆች ጠየቁ።
የትግራይ ክልል ተወላጆች የአሸባሪው ወያኔ ሀገር የማፍረስ አጀንዳን የሚቃወም ሰልፍ በኮምቦልቻ ከተማ አካሂደዋል። ሰልፉን የተከታተለው አሊ ይመር ተከታዩን ዘገባ ከኮምቦልቻ አድርሶናል።
በኮምቦልቻ ከተማ የሚኖሩ የትግራይ ክልል ተወላጆች የአሸባሪው ህወሓት ሀገር የማፍረስ አጀንዳን በሰላማዊ ሰልፍ አውግዘዋል። በሰላማዊ ሰልፉ ላይም መንግስት እየወሰደ ያለውን እርምጃ እንደግፋለን፣ የውጭ ጣልቃ ገብነት ይብቃ፣ በድርድር ስም የህወሓትን ዕድሜ ለማራዘም የሚደረግን ሙከራ አጥብቀን እናወግዛለን የሚሉ መልእክቶች ተላልፈዋል። የህወሓት የሽብር ቡድን ከጥንስሱ ጀምሮ ለጥፋት የተፈጠረ አረመኔ ቡድን መሆኑንም የሰልፉ ተሳታፊዎች ተናግረዋል።
ህወሓትን ይሄን ብለህ የምትገልጸው ነገር የለም። ጥፋት ነው፣ ጥፋት ነው፣ ጦርነት ነው፣ መዝረፍ ነው፣ ሴት መድፈር ነው፣ አገር ልማት ማውደም ነው። ምንም የምትገልጸው ነገር የለም። ህወሓትን ከምድረ ገጽ ጠፍቶ ልማታችን በኢትዮጵያዊነታችን ልማታችን እንዲቀጥል ነው የምንፈልገው።
ከዚህ በኋላ የቀሩት ህጻናት ቢያንስ ካሉ የቀሩት ህጻናት ወደ ትምህርት የሚገቡበት፣ ወደ ጦር ሜዳ ሳይሆን ወደ ትምህርት ቤት የሚመለሱበት ነገር መንግስት እንዲያዘጋጅ ነው እኛ ተስፋ የምናደርገውም፣ ደግሞም ይሆናል፣ እየሆነም ነው።
ደም መፋሰስ፣ የእናቶች ለቅሶ፣ የህፃናት ለቅሶ በትግራይ የሚካሄደው ያለው በህወሓት ሰበብ እንዲቆም ነው። የውጭ ጣልቃ ገብነቱ ህወሓትን ደግፈው የአውሮፓውያን ምዕራባውያን የሚያደርጉትን እንዲያቆሙልን ነው። የትግራይ ህዝብ እዚህ ጋር ቆም ብሎ ይንቃ። ነቅቶ ከአማራም ከኦሮሞም ከኢትዮጵያ ብሔር ብሔረሰቦችን ወንድሞች ጎን ተሰልፎ እቺ ሀገር እንዳትፈርስ መከላከል አለበት። የትግራይ ህዝብና ህወሓት መቼም አንድ ሆኖ አያውቁም፣ አይደሉም።
ህወሓት ጥቅምት 24 ቀን 2013 ዓ.ም የመከላከያ ሰራዊቱን ከጀርባ በመውጋት የጀመረው ሀገር የማፍረስ ሙከራ በሀገር ወዳድ የኢትዮጵያ ልጆች የህይወት መስዋዕትነት ከሽፏል፣ ኢትዮጵያም እያሸነፈች ትቀጥላለች ያሉት የሰልፉ ተሳታፊዎች በህወሓት አፈና ስር የቆየው የትግራይ ህዝብም ከመከላከያ ሰራዊቱ ጎን በመሰለፍ የሽብር ቡድኑን በቃ ሊለው ይገባል ሲሉም ጥሪ አቅርበዋል።
መከላከያ ሰራዊቱ እነሱ የሚያደርጉት ነው ጥፋትና መጨፍጨፍ፣ መሞትና መግደል እነሱ የሚያደርጉት ገልብጦ ነው ለመከላከያ ሰራዊት የሚልክ። ይሄ ደግሞ መርዝ ስለሆነ መርዝ ስለነዛባቸው ነው እንጂ መከላከያ ሰራዊቱ ከረሽኑ የሚሰጥ የራበውን የሚያበላ። ስለዚህ የትግራይ ህዝብ አሁንም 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 አልመሸም። ከመከላከያ ሰራዊት ተሰልፎ ህወሓትን ከምድረ ገጽ መጥፋት አለበት። እሱ ካልጠፋ ሰላምና ኑሮ የለም።
አሁንም ቢሆን የትግራይ ህዝብ ይህን አሸባሪ ቡድን አንቅሮ ተፍቶ በቃ ሊል ይገባዋል። በቃ ይበቃል ሊል ይገባዋል። የወጣት የትግራይ እናት እንባ በቃ ሊል ይገባዋል። በቃ እጁን ያለ የቀረውም የህወሓት ወጣት እጁን ለመንግስት መስጠት፣ ለመከላከያ መስጠት አለበት። በቃ በየደረሰበት ደግሞ የትግራይ ህዝብ ማመስገን ያለበትን በማመስገን ከመከላከያ ጎንና ከመንግስት ጎን መቆም አለበት ብዬ ነው የምለው።
ይሄ ሁሉ ነገር ያጣው ህዝብ አሁን እድል አግኝቷል። መከላከያ እሱ ከጎኑ ነው። ከጎን መከላከያ ሆኖ ይሄ ሽብር የሚፈጥረውን ውስጥ ውስጥ ሆኖ እንትን የሚያለውን እያጋለጠ መስጠት ነው። እንኳን እነሱ እዚህ እያለን እኛም ይህን ስራ መስራት አለብን ብዬ ነው የምገምተው።
የአማራና ትግራይ ህዝቦች ለዘመናት ተከባብረው አብረው መኖራቸውን የገለጹት በኮምቦልቻ ከተማ የሚኖሩ የትግራይ ክልል ተወላጆች የሽብር ቡድኑ በቅርቡ ይጠፋል፣ የሁለቱ ወንድማማች ህዝቦች አብሮነት ግን ይቀጥላል ነው ያሉት።
የአማራና የትግራይ ህዝብ በሃይማኖት፣ በባህል፣ በሁሉ በጎርብትና በምን አብሮ የኖረና አብሮ ለሚኖር ነው ህዝብ ነው። ህዝብ ለህዝብ መቼም አይለያይም፣ መቼም አይለያይም። እነዚህ ሰዎች ግን ለጥፋት የተዘጋጁ ሰዎች ስለሆኑ ጥፋት ነው እንጂ ጥሩ ነገር የሚገልጹ ሰዎች አይደሉም።